የአይን ምልክቱን መቼ እንዳየሁት ታውቂያለሽ? አንድ ቀን ሁሉም ወጡና ቤት አልጋቸውን ሳስተካክል የሆነ እንዲህ ጌጣጌጥ ስገዢ ወርቅ ምናምን እንደዚህ የምትሸመቀቅ እቃ አለች አይደል? የሆነ ጨርቅ ነገር እንደሱ አይነት ሆኖ የቆዳ አገኘሁኝ። የቆዳ ሳገኝ ምንድን ነው ብዬ ውስጡን ፈታሁት ማለት ነው። ከፍቼ ሳየው የሰው አይን ነበር የነበረው ውስጡ፣ አንድ አይን።
የእውነት የሰው አይን?
አዎ፣ እግዚአብሔር ምስክሬ ነው። የሰው አይን።
የኢትዮጵያ ባለውለታ አብሶ ለአማራ፣ እውነቴን ነው የምላችሁ። ይቺ ልጅ እንግዲህ ጲሊጲኒ ማለት ነው እና በጣም ባለውለታችን፣ በጣም ምርጥ እንግዲህ ልጅ የጲሊጲኒዋ የጀማል ፍቅረኛ ማለት ነው። እንግዲህ ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ሁሉ አማን ሁሉ መልካም፣ እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት የፈጣሪ ሰላም ከሁላችን ጋር ይሁን። ክርስቲያን፣ ሙስሊም እህት ወንድሞቼ፣ የትኛው እምነት ተከታይ የሆናችሁ ሁሉ አማን ነው፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዝት ትርፍ ይበልልኝ። በየትኛውም ዓለም ክልል ያላችሁ ማለት ነው። እንዴት ናችሁ? ደህና ናችሁ? አሉ እግዚአብሔር ይመስገን። እንግዲህ እቺ ታምሌት ላይ ያየሁት ሁለት ነገር ነው ይዤላችሁ የመጣሁት፣ የስደት መጨረሻና እቺ ጲሊጲኒዋ እንግዲህ ለኢትዮጵያ ያላት ባለውለታ። እንግዲህ እኔ አላቅም ሙዚቃው እንዴት እንደምታውቀው፣ ሙዚቃው እንዴት እንደምትለው አላቅም። በጣም ድምጽ የምትሆን፣ የአገሯን ባህል ትታ የአማራን ባህል እንግዲህ በዓለም ደረጃ ስለ ኢትዮጵያ የምታስተዋውቅ ጀግና ሴት ናት። እንግዲህ እያያቸው መቼም እሷን ማያውቅ የለም። በቲክታክ በተለያየ ነገር ስጨፍር እንግዲህ የኢትዮጵያን ነው ልብሷ፣ ኢትዮጵያ ነው ጸጉሯ፣ ባንዲራው፣ እጇ፣ ወገቧ፣ ጸጉሯ ራሱ ጫፉ አልቀረም እና የኢትዮጵያን ባንዲራ ነው የምታውለበልበው። እና አብይ አህመድ ቀርቀር ሲላቸው የኢትዮጵያ ባንዲራ በውጭ ዓለም ደግሞ እንግዲህ ይኸው እንግዲህ እንትን እያለ እየተስፋፋ መጥቷል ማለት ነው። ጫማ ራሱ እንግዲህ የኢትዮጵያን ባንዲራ እያሰሩ ይገኛሉ። በጣም ደስ በሚል ሁኔታ እንግዲህ ያው የኦሮሞ ተወላጅ ያልሆነ የኢትዮጵያን ባንዲራ የማይወዱት ደግሞ እነሱ እንግዲህ አቅረው ይጥፉት ማለት ነው። እና እንግዲህ የውጭ ዓለም እንደዚህ እያደረገ ይገኛል። አብሶ ደግሞ በእውነት ጀማል ተረድተሃት እቺን ልጅ ብትወስዳት በእውነት እውነቴ ነው የምለው ወደ ኢትዮጵያ ሂዳ ቢያንስ አገራችን ተዋውቃ ቢያንስ በቃ ያለውን ነገር ተረድተሃት ከስሜቷ ወጥታ በቃ እንደ ሰው እንድትሆን ነው የምለው። እኔም በእውነት ነው የምለው። ምክንያቱም እቺ ልጅ በጣም ተጎድታለች፣ በጣም ማለት ነው። አይደለም እሷ ማዘሯ ራሱ በጣም ያሳዝኑና አሻንጉሊት፣ ጥቁር አሻንጉሊት ይዘው ልጄ ነው እያለሽ ስትመረምረው፣ አቅፋው ስተኛ፣ አብሯት አቁማ ስትጨፍር እኔ ግርም ይላል በእውነት። እኔ እንጃ ስስቅ አሁን ስቅ አሁን ስታለቅስ አሁን አልቅስ አሁን ስስቅ እኔ ውስጤ በቃ በጣም ነው ጭንቅላቴ እየተመላለሰ ያለና ብቻ እንደ ሰው ሁነህ ጀማል መቼም አንተ ያንተ ወይ ጀማል አለመሳቅ እንደ ቁም ነገርህም እውነትክም ውሸትክም መሳቅ ነው መቼም ስራህ። እና እንደው ብትረዳት፣ ማርያምን ብትረዳት ደግሞ በእናንተ እምነት ተከታይ ይፈቀዳል፣ ችግር የለም። እስከ 3 እስከ 4 ማግባት ይቻላል። ግን ባታገባትም እኔ እንዲህ እያልኩ ደግሞ አይደለም። ግን መታ ቢረዳት በቃ ስሜቷን ተቀብሎ በቃ ከዚህ ስሜት ውስጥ እንድትወጣ በቃ ማግባባት። አማርኛ ደግሞ ትችላለሽ። ደህና ነሽ እንዴት ነሽ ስትል እኔ አላቅም እና ምን እንደሚያስተረጉምላት አላቅም። አብዛኛው የምጨፍረው ጭፈራ ደግሞ የአማራ ነው እና ግርም ይላል። ከግንባሯ ላይ ፍትህ ወለጋ ትላለሽ። አሁን ደግሞ በጎንደር ጭፍጨፋ ላይ ደግሞ ፍትህ ትላለሽ። ማርያምን በቃ እኔ አላቅም እንዴት አድርጋ እንደምታውቀውና አማራ ግልትልት ሆዳሞቹ እናንተ አፈር ደቸ ብሉ እንጂ እዩት ጲሊጲኒዋ በእውነት በጣም ባለውለታ የዋለሹ የአማራ ባለስልጣን ሁናችሁ አፈር ደቸ ብሉ። እንደው የዛሬ ዓመት አያድርሳችሁ።
እውነቴን ነው። እንደዚህ ህፃናትን እንደጨፈጨፋችሁ አምላክ የእናንተን ቤት ገብቶ እንዲያው እግዚአብሔር ለኢትዮጵያ፣ እውነቴን ነው የምላችሁ፣ ማርያምን ከልቤ ከአንጀቴ የዱባይን አይነት ጎርፍ ገብቶ ሰይጣን ሰይጣኑ እንደው ጥርግርግርግ አድርጎ ወይም የመሬት መንቀጥቀጥ መጥቶ እንዲያው ከአንድ ካምፕ እንደተሰበሰቡ መድኃኒዓለም ደስ ስልቅጥ ያርጋችሁ። እውነት ይህን ንጹሐን ገበሬ ምንም የማያውቀው አይደለም ስለ ፖለቲካ ይቅርና ከጎንደር ጎጃምን፣ ከጎጃም ወሎን፣ ከወሎ ሸዋን አገር የማያውቁት ንጹሐንን በዚህ ልክ መጨፍጨፍ በጣም ያማል። ማርያምን ነው የምላችሁ፣ እውነቴን ነው የምላችሁ። ሌላውን ተውት። እኔ ሰሜን ጎንደር ነኝ። ከጎንደር 30 ብር ትራንስፖርት ወጣ ያለች ከተማ ናት። እውነት ለመናገር ቤተሰቦች ሙሉውን ጎንደር ነው አያውቁትም። እውነት ለመናገር ማዘር የታማ ለሕክምና ነው ጎንደርን በዛው ያወቁት ማለት ነው። አይደለም ሌላውን ቀርቶ ማለት ነው። ተውት፣ ሌላውን ሙሉ ጎንደርን እንኳን የማያውቅ ማህበረሰብ ነው ያለው። ከዚያ ያለው ጎረቤቱ ሁሉ ጎንደር እንዴት ያለ እንደሆን አያውቁትም። አይሄዱማ፣ ገበሬ ናቸው። ምን ያደርጋሉ ወደ ከተማው የሚሄዱት? ትንንሽዬ ከተማ አለ። የፈልጉትን እዛ ይገዛሉ፣ የፈልጉትን እዛ ይገበያሉ። እርሻቸውን ነው፣ ከቤታቸው ነው በቃ። አይደለም ሌላው ቀርቶ ስለዚህ አሪዎስ መንግስት ሊያውቁ ቀርቶ ማለት ነው። አገራቸውን እንኳን ጠንቅቀው የማያውቁ ማህበረሰብ ነው። ግን ይህን ማህበረሰብ መግደልና መጨፍለቅ እግዚአብሔር የስራችሁን ይስጣችሁ ነው። በእውነት ጨጓራ እንዳቃጠላችሁት የእናንተ መጥፎ ንድድ እርር ይበል። በተለይ ስደት ላይ ያላችሁ እህቶቼ ታምሌት እንትን ለቺ እንግዲህ መጀመሪያ ላይ ድምፅ እንዳደረጋችሁት ቆርጬ አስገባላችኋለሁና አረብ ሀገር ያለን እህቶቼ በጣም ተጠንቀቁ። ብዙ ፈተናና ብዙ ስቃይ አይታ በመተት ስንት ስቃይዋን ያየሽ እህታችን ናት። ከአንደበቷ ቀንጨብ አድርጌ አስገባላችኋለሁ እና በጣም በሚያሳዝን ሁኔታ አረቦቹ ወርቅ ሰጠን ብላችሁ ልብስ ሰጡን ብላችሁ የምትደሰቱና የምትለብሱ ልጆች ግን በጣም ጥንቃቄ አድርጉ። ልጅቷ የምትለው ምንድን ነው? አይን ያለው ወርቅ ነው የሚሰጡ ያለሽ። በቃ የሰው አይን ያለበት ወርቅ፣ የሰው አይን ሁሉም ጥቅልል ብለው ሂደዋለሽ። ቤት አስጸዳለሁ፣ መኝታ ቤታቸውን ሳጸዳ የሆነ የወርቅ እንትን ማድረጊያችን ጨርቋለሽ የለ፣ እሷን ስከፍት ቆርበት ያለው፣ ቆርበቱን ስከፍተው የሰው አይን ያለው፣ ከዛ ምድር ላይ ወደቀ። ከርበት ከርበት ብሎ እኔን ነው የሚያየው ያለሽ። ከዛ ተንቀጥቅጬ ዙሬ አስገብቼ ወጣው። ስወጣ ኩሽና እቃ ነበር። ያንን ላጥብ ስወጣ እየተርበተበትኩ በኋላ ሰውየው ደረሰ። ምን ሆነሽ ነው ሲለኝ፣ አይ ምንም፣ አይ ምንም፣ ያየሽው ነገርም አለ ሲለኝ፣ አይ ምንም አላየሁም ምንም ስል እጄ ትከሻው ላይ ሲጥልብኝ ልክ በቢላ የተወጋው ይመስል ወድቄ ውዬ አድሬ በሶስተኛው ቀን ህይወቴን አወቅኩት። ከዛች ከወደኩበት ቦታ እንደወደኩ እና የአንገቴ ወርቅ የሰጡኝ የሰው አይን ያለበት፣ የእጅ የጆሮ በቃ ለልጄ ሁሉ የተሰጠው ወርቅ ጆሮ ላይ ያለበት እንትን አይን ያለበት እና በመተት በደፍተራ እንዲህ ስንክልክልክል አድርገው የእነሱ ፍላጎት ኑሮ ግን እግዚአብሔር ይመስገን ከሀገሯ ገብታ በጸበል ድና ዛሬ ቁማ እየተናገረች ትገኛለች። እና አረብ ሀገር ያለን እህቶች በእውነት ነው የምላቸው በጣም ጥንቃቄ አድርጉ። ማርያምን እኔ በጣም ውስጥ የፈራ አሁን ከኛ ቤት የማይደረግ ጉድ የማይሆን ነገር የለም። ግን አንድም ቀን አያስፈራኝም። እንደውም ይሄ የሆነ ረሻሽ የምትረጨው አላት እና ያውቃ እያሳሳቀሽ ከእግሬ ላይ ትደፋለሽ። ከዛ ለምንድን ነው የምትደፊብኝ እንዴ ብዬ ኮስተር ስልባት ውይ ጫማሽ ያምራል እኮ ትላለች። ያውቃ ማለት ነው። እና እኔ በስመ አብ ብዬ ውሃ ደፋበታለሁ፣ ግን ምንም አይመስለኝም። ከውጭ አምታይ ይህን ጥንቁልናቸውን አድርገው በቃ ካለ እኔ ማንም ሰራተኛ አይትሰጥም አያታንቀሳቅስም ማለት ነው። እና እኔ ደግሞ እንደዚህ ለሰውነት የፍርሃት የለኝም ምንም ነገር በቃ እንዴ ሳለ ቅዱስ ሚካኤል ነው የምል። ግን ትናንትናችን ልጅ ቪዲዮ ሳይ በቃ እናንተ ውስጤ የፍርሃት ምልክት ሰጠኝ ማለት ነው። እና እህቶቼ በጣም ተጠንቀቁ። የሆነ ነገር ሲሰጧችሁ ማስታወሻ ብለው ክርስቲያን ያው ጸሎት አድርጋችሁ ጸበል አድርጋችሁ አስቀምጡት። ሙስሊምን በቁርአናችሁ አላህን ብላችሁ ጠርታችሁ አስቀምጡት እንጂ ተሎ አትልበሱት። እውነቴን ነው የምላችሁ። እንደነዚህ ያለ መርዝና ክፉ የለም። ምክንያቱም እኛን አስረው የእነሱ ቤት ሰራተኛ ማድረግ ነው የሚፈልጉት። እና ውድ ኢትዮጵያውያን ብሔር ቀለም አልላችሁም፣ ሁላችሁም የሰው ዘር በሙሉ እንደው አደራ ተጠንቀቁ። እንደው እግዚአብሔር ወጥቶ ከመቅረት ይሰውረን። ከእንደዚህ ያለ ሰይጣን እርኩስ መንፈስ አምላክ እስራኤል ይገስጸን። ሙስሊምም በአላህ ይገስጽላችሁ፣ ክርስቲያንም በቅድስት ድንግል ማርያም ስም የታሰረ ይሁን። በእውነት ነው የምላችሁና በጣም ተጠንቀቁ ለማለት ነው። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉት ውዶች። በተረፈ ወዳችኋለሁ።